ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ። መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው።
ረህመቱላህ ወበረካቱ። ውድ የቻናሌ ቤተሰቦች፣ በጣም ድንቅ ታሪክ ነው። ለቻናሌ አዲስ የሆናችሁ like፣ subscribe፣ share ማድረግ እንዳትረሱ። ዘወትር እኔ ትምህርት አዘል የሆነ ቪዲዮ ነው። ዛሬ ደግሞ በሳኡዲ በኢትዮጵያ ባል መምረጥ ዋጋ ያስከፍላል በሚል ነው ርዕስ፣ ተከታተሉ። ብዙዎች በተለይ በስደት ያለ ነው ይጠቅመናል ብዬ ስላሰብኩ ነው። እስከ መጨረሻው ብታዳምጡ ብዙ ቁም ነገር ታገኙበታላችሁ። ኢንሻአላህ ወደ ቪዲዮ። ከሳኡዲ እንደመጣው አጃቤ ፈገግታዬ፣ ከሳኡዲ እንደመጣው አጃቤ ፈላጌ ብዙ ነው። ያም ያም ይደውላል። ሊበሉኝ ይሆን ሊያገቡኝ ባላውቅም ማንኛውም ልምረጥ ማንኛውን ልምረጥ እስከምል አደነጋግረው አጦዙኝ። ኢትዮጵያ ባል መምረጥ አስቸጋሪ ነው። ምን ነው እዛው ሳኡዲ አግብቼ ቢሆን እስከምል ደርሼ ነበር። ቢሆንም ማግባት እንዳለብኝ ባምንም ቆይ ትንሽ ልረጋጋ፣ ስራ ልጀምር አልኩና ወደ ቢጃማ ንግድ ገባሁ። ስራዬ ጥሩ ነው፣ እየለመድኩት እያተረፍኩኝ ብሄድም ወስዋሾች ግን በመደወልም ሆነ እስከምሸጥበት በማጣት ማርዘነብ እያሉ ልቤን ያደናግሩት ነበር። እኔም ይህን ነገር እየበዛ ሲሄድ ሴትነትና በትዳር ውስጥ ራሴን ማስከበር አለብኝ በሚል አንደኛው ላይ ዘፍ እንደው ዘፍ አልኩበት። ወዳጆች፣ እዚች ጋር አንድ የህሊና ጸሎት አድርግ፣ አወዳደቅን ዘፍ አባባልን አሳምርልኝ፣ አሚን። ከዛ ወዲያ ንግዱን ተወት አድርጌ ትዳሬ ትዳሬ ማለት ጀመርኩ። ያገባሁትም ምንም ነገር የለውም። የድሃ ሰዎች ማሸነፊያ በሆነው ፍቅር ያሸንፋል በሚል ነው የተሸነፍኩት። እናለህ ይህን የምታየውን ቤቴን እስከምጨርስ የቤት ኪራይ እንኳ የምከፍለው እኔ ነበርኩ። ሁልጊዜ የቤት ኪራይ ከመክፈል በሚል የቢጃማ ወረቴን፣ የአንገቴን ወርቅ፣ የጣቶችን ወርቅ ሽጬ ልክ ቤቱ ሲያልቅ እኩል መብት ይገባኛል የሚል ጥያቄ ሲያነሳ ነበር። ደሜ ከመንተክተክ አልፎ ቦግ ያለው። ጨስኩ ጨስኩ ነው የምልህ። ማዲያም ነይ፣ ይህን አንሺ፣ ታአሊ ያሸቃሊት፣ ይህን በደንብ አላጸዳሽውም፣ ድጋሚ ወልውል የምትለኝ ግፍ ትዕዛዞቿ ጆሮ ላይ እንደ አዲስ ያቃጭሉብኝ ነበር። ይህን የሰራሁበትን ብር እንዴት እንዳገኘው ታውቃለህ? ግን አልኩት እልህና ቁጭት እያወራጨኝ። ለነገሩ ስደት ወጥቶ የማያውቅ ብር ይታፈስ እንጂ መቼ ላብ ጠብታ ይመስለዋል አልኩና አባረኩኝ። እሪ ብዬ ሳላስይዝ ውጣልኝ ስል በድጋሜ ጮህኩኝ። በዚህ ምክንያት ተፋታን። አየህ፣ ኢትዮጵያ ውስጥ ባል መምረጥ ከባድ ነው የምልህ ለዚህ ነው። ግማሹ ለገንዘብ ሲቀርበን፣ ግማሹ ለትዳር ሊሆን ይችላል። ግን እንዴት ነው መምረጥ የምንችለው? አየሽ ወርቂቱ፣ ባለፈው ይህን መንጠባረሩን ደግሞ የሳዑዲ ባል የሚለውን ትተሽ ጅንጅንሽን ካቆምሽበት ዛሬውኑ ጀምረሽ እዛው ተጋቢ። እዚህ መተሽ ግራ እንዳትጋቢ። ቢያንስ ስደተኛና ስደተኛ ይግባባል ብያለሁ አላልኩም? እኛው ለእኛው ጎበዝ ተጠያየቁ እንጂ። ጎረቤቴ ነች እንደ እኔው የሳዑዲን እስር ቀምሳ አንድ ሰሞን ወደ ሀገር የገባ ነው። በነገራችን ላይ እኛ ሰፈር የሳዑዲ ስደተኞች እንበዛለን። የሰፈራችን ስም ራሱ ጅዳ ሰፈር ልንለው ከመሐመድ ሰልማን ፍቃድ እየጠበቅን ነው። ወደ አጀንዳ ስመለስ እኔ ልክ ሀገር እንደገባሁ ቤቴን የማስጨረስ ላይ ትኩረት አድርጌ ሲንቀሳቀስ ቀስ በል እንጂ አሁን መስከረም ላይ ሁሉም ይረክሳል፣ ተረጋጋ የሚል መካሬ እምቢ አልሰማም ብዬ ማድረግ ያለብኝን አደረግኩ። ያቺ ጎረቤቴ ታዲያ እሷም ልትሰራ አሸዋ የውሃ ልክ ድንጋዮች አስቀርባ ግንባታ ልትጀምር ስትል በዚህ ኑሮ ውድነት እንዴት ይቻላል? ቀስ በይ ቆይ፣ አሁን መስከረም ላይ አዲስ ሕግ ስለሚጸድቅ ሁሉም ነገር ይቀንሳል። ሲሚንቶ 600 ተገዝቶ እንዴት ይገነባል አሁን የሚሉ መካሪዎች በዙባት። እሷም የመካሪዎቿን ምክር ሰምታ ዘገየች። መዘግየት ደግሞ ዋጋ ያስከፍላል። ይኸው አሁን 600 የነበረው ሲሚንቶ ከ700 እስከ 800 እየተባለ ነው። ሁሉ ነገር ጨምረዋል።
እሷም ይኸው በቁጭት እየተንገበገበች አሁን እንደ አዲስ ግንባታዋን ጀመረች። በእርግጥ ሁሉም የአላህ ውሳኔ ናቸው። ቢሆንም እኛ ሰበብ ማድረስ ባለብን ሰዓት ሰበቡን ማድረግ ግድ ነው። እናንተ የአረብ ሀገር ዲያስፖራዎች ምን ልላችሁ ነው? ማድረግ ያለባችሁን ነገር በሰዓቱ አድርጉ። ከቤተሰብ ይሁን ከወዳጅ ምክር ማማከሩ ጥሩ ቢሆንም ውሳኔያችሁን ሊያዘገይ ግን አይገባም። እኛ ስደተኞች ላይ መካሪዎች ይበዛሉ። በተለይ በተለይ ደግሞ ሴት ሲኮን መካሪው አውቃለሁ ባዩ ይበዛል። ሴቶች በራሳችሁ ውሳኔ ስለማይሄዱ በመካሪዎች ምክር እንደተደነጋገሩ መጨረሻ ላይ የሌለ ዋጋ ያስከፍላሉ። በጥቅሉ በዚህ ዓመት ይህን አደርጋለሁ ካልን አንድ ሰው ማድረግ ያለበትን ማድረጉ ምንም አይጎዳውም። ኢትዮጵያ እንደው በየዓመቱ አይደለም በየቀኑ ነው ኑሮ የሚጨምረው። ዛሬ በሰሩት ስራ ነገ ላይ ቢደሰቱ እንጂ ለምን ፈጥኜ አረኩት ብለው አይነድሙም። እንግዲህ እንደምታውቁት በጣም ትልቅ ነገር ነው በዚህ ጋር ያስተላለፍኩት። አንዳንድ ሰዎች ብር ይዘው የገቡና ኢትዮጵያ ላይ የሆነ ነገር ሊያደርጉ ሲሉ ሰው ያማክራሉ። እንዴ አሁን ይሄ ለምን ይሆናል? አሁን ውድ ነው፣ አሁን እቃ ይጨምረዋል፣ ለሚቀጥለው መስከረም ወይም ለዛሬ ዓመት ይሉና ያ ነገር እየጨመረ እንኳን ከአመት እንኳን ከወር ከቀን ከቀን ከሰዓት ከሰዓት ሰዓት ከሰዓት እየጨመረ ነው የሚሄደው። እና እንደዚህ የሰው ምክር ሰምቶ ወደኋላ መጎተት ዋጋ ያስከፍላል። እንግዲህ በዚህ ትምህርት እንደተረዳችሁት ከሆነ ልጁ የማንንም ምክር አልሰማም ብሎ በራሱ ተማምኖ ቤቱን አስጨረሰ በ600 ብር ሳለ ሲሚንቶ ማለት ነው። እሷ ግን እንዴ መስከረም ይረክሳል አዲስ ቀራሪ መጣን ሲሏት ትታ 800 ገባ፣ ዋጋ አስከፈላት ማለት ነው። ከዚያ የመገንባቱ አልቀረም 800 እየገዛች ቤቷን ታሰራ ገባ ማለት ነው። ልጁ ግን የማንንም ውሳኔ እኔ አልሰማም ብሎ ቤቱን ጨረሰ በ600 ሳለ ሲሚንቶ ማለት ነው። እሷ ግን የሰዎችን ምክር ሰምታ ዋጋ አስከፈላትና ለዚህ ልላችሁ የፈለኩት እናንተ የምትፈልጉትን ነገር በቃ ወስኑ በራሳችሁ። በእርግጥ ለሰው ማማከሩ አይከፋም፣ ግን ወደኋላ ሀሳባቸውን እቅዳቸውን ወደኋላ የሚጎትቱ ከሆነ እንደውም ማበረታታት ሲገባቸው እንደዚህ እንደዚህ እያሉ ዋጋ የሚያስከፍሉ ከሆኑ በራሳችሁ ውሳኔ በራስ መተማመን ይኑራችሁ። እኔ ይህን ባደርገውም በራሴ ስለሆነ ቢቀንስ እንኳን ልቆጭ አይገባም ብላችሁ፣ ብቀንስ እንኳን ልናደድ አይገባም ብላችሁ በራሳችሁ ውሳኔ ማድረግ አለባችሁ። ስለዚህ እኔ ከዚህ ትልቅ ትምህርት ነው የወሰድኩት። እና ደግሞ ስለ ባልና ስለ ሚስት አውርቻለሁኝ። አንዳንድ ሰዎች እዚህ ሀገር ስደት አላገባም ብለው የመውለጃ ጊዜያቸውን ወጣትነት ጊዜያቸውን ይጨርሱና ከዚያ በቃ ኢትዮጵያ ነው ማግባት የምፈልገው ብለው ቤታቸውን ሰርተውም ሁሉን ነገር አሟልተው ይሄዳሉ። እዛ ደግሞ ታውቃላችሁ፣ አሁን ከልጅቱ ታሪክ እንደተማር ነው አጃቢሽ ብዙ ነው፣ ፈላጊሽ ብዙ ነው፣ ደዋያው ብዙ ነው። በቃ ማሬ ሞትኩልሽ ሄድኩልሽ የሚል ስልክሽ busy ነው የሚሆነው። በቃ ያው ይዘሽ የሄድሽው ነገር እስከሚያልቅ ማለት ነው። እና አሁን ልጅቱ ምንድን ነው ሄዳ ወደ ንግድ ተሰማራች። እየነገደች አላሰሯትም። በቃ የማይደውልባት ገንዘብ አላት ብሎ ማለት ነው። መምረጥ አልቻለችም፣ መምረጥ አልቻለችም። አንዱን ዝም ብላ ምንም ነገር የሌለውን ሀብታም ነው ብላ አገባች። እንትን ፍቅር ያሸንፋን ብላ አገባች። ከዚያ ቤቷን እንኳ እስከምታሰራ ወርቋን ሁሉን ነገር ሽጣ ቤቷን አስጨርሳ ከዚያ ምን ቢላት ጥሩ ነው? ከቤትሽ እኩል አስገብኝ የጋራችን ነው አይላትም መሰላችሁ? እና አሁን እሱ ያለችው ኢትዮጵያ አስቸጋሪ ነው። እዛው ስደተኛና ስደተኛ ይግባባን፣ እዛው ብታገቡ ይሻላል፣ እኔን ያየ ይቀጣ ብላለች። በእውነተኛ ታሪክ ነው። እዛው ኢትዮጵያ የገቡት ልከውልኝ ነው። ስለዚህ ስደት ይሻላል። ቢያንስ ስደት የቀመሰ እዛው ስደት እንዴት ተብሎ እንደሚመጣ ብሩ ስለሚያውቀው እዛ ስደት ይሻላችኋል ለማለት ፈልጋ ነው ልጅቱ። ብዙ ሰዎች ግን ስደት አናገባም ገንዘባችን ሊበላ ይላሉ። ገንዘብ የሚበሉት እንደውም ኢትዮጵያ ያሉ ናቸው። ኢትዮጵያ ነው የምናገባው ብላችሁ እዛ ይብሳሉ። እዚህስ ቢያንስ ይረዳሻል፣ እንዴት ብለሽ ብሩን እንዲያመጣሽው፣ እንዴት ስራ እንዴት ብሎ እንደሚሰራ። ሀይም ከአረብ ቤት ያለንም 24 ሰዓት ሰርተን በበረሃም ያሉት መከራ አይተው ስለሚሆን ያውቁታል። ገባችሁ? ስለዚህ አስቸጋሪ ነው፣ በጣም አስቸጋሪ ነው። ራሳችሁን ጠብቁ። እኔ እንደሚመስለኝ እዚሁ ስደት ላይ ጥሩ ሰው መርጣችሁ ብታገቡ ቢያንስ ስደተኛና ስደተኛ ይግባባን ብዬ አስባለሁ። ሁሉም ባይሆንም አንዳንድ ሰዎች፣ ኢትዮጵያ ግን በአሁኑ ሰዓት ብር ነው የሚፈልጉት። ደግሞ በነገራችን ላይ ኢትዮጵያ ሆነው እዚህ ስደት ሀገር አረብ ሀገር ያለን ይጀነጅናሉ ብር ፈልገው። ሚስትማ ቢፈልጉ ጎረቤቶቻቸው እዛው ሀገራቸው ሞልተው የለም። ምር ብር የፈለጉ ወላሂ ኢትዮጵያ ሆኖ ሚስት ፈልግልና አረብ ሀገር ይላሉ። እንዴ ሚስት ከፈለጋቸው እዛ ጎረቤት ሞልቶ የለ ስላቸው ዝም ይላሉ፣ መልስ ያጣሉ። ስለዚህ ብር ፈልገው ነው። እና የዛሬው ትምህርት እንግዲህ ሳስጨብጣችሁ አንደኛ በራሳችሁ ውሳኔ ተንቀሳቀሱ። ሀገር ገብታችሁ የምትፈልጉትን ነገር ልትሰሩ ካሰባችሁ በራሳችሁ confidence፣ በራስ መተማመን ቢያከስረኝም አከሰረኝ ባያተረፈኝ አተረፈኝ ብላችሁ ስትገቡበት ያ ነገር ጥሩ ይሆናል። ሁለተኛ ደግሞ ባል ግዴታ ኢትዮጵያ ነው የማገባ ብላችሁ ወይ መውለጃ ጊዜያቸውን ወጣትነታችሁን ጨርሳችሁ ስትሄዱ ኢትዮጵያ እንደውም ብር ለምደዋል። ይኸው አሁን እሷ መከራ አይታ ወርቋን ሽጣ ሁሉን ነገር ያስጨረሰችውን ለኩል አስገቢ ነው አላት፣ ቤቱን ልቅ ሲል ማለት ነው። ስለዚህ ለትዳር ሳይሆን የሚፈልጉት ለትዳር ሳይሆን ለብር ነው። በአሁኑ ሰዓት ከ100% በቃ 2% ቢሆን ነው በቃ ንጹህ ፍቅር ንጹህ ፍቅር ብለው የሚቀርቡት እና ራሳችሁን ልትጠብቁ ይገባል። እኔ እንጃ ምን እንደምላችሁ አላውቅም። እንግዲህ አስተያየት ካለ comment ጻፉልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።